በአንድ ሳምንት ውስጥ የብር የመግዛት አቅም ከ57% በላይ ተዳከመ። የብሔራዊ ባንክ የውጭ ምንዛሪ አስተዳደርን ላይ ማሻሻያ ማድረጉን ተከትሎ የብር የመግዛት አቅም በአንድ ሳምንት ጊዜ ውስጥ በ57.93% ተዳክሟል። ከአንድ ሳምንት በፊት አርብ ሐምሌ 19 2016 ዓ.ም 57.48 ብር የነበረው አንድ የአሜሪካን ዶላር የመግዣ ዋጋ ዛሬ አርብ ሐምሌ 26 ረፋድ ወደ 90 ኢትዮጵያ ብር አሻቅቧል። ብሔራዊ ባንክ አዲሱን ፖሊሲ ይፋ ባደረገ ማግስት የኢትዮጵያ ብር ከዶላር አንጻር ያለው የመግዛት አቅም በ30% ተዳክሞ ነበር። የብር የመግዛት አቅም ባለፉት 5 ቀናት በየቀኑ እየተዳከመ መጥቷል። የግል ባንኮች ዛሬ ረፋድ ይፋ ባደረጉት የውጭ ምንዛሪ ተመን አንድ የአሜሪካን ዶላር በ90 ብር ገደማ እየተገዛ ነው። የዶላር መሸጫ ዋጋ በባንኮች መካከል ልዩነት አሳይቷል። ዝቅተኛው የመሸጫ ዋጋ የተተመነው መንግስታዊው የኢትዮጵያ ንግድ ባንክ ሲሆን ይኸውም 85.6 ብር ነው። ዳሸን ባንክ ደግሞ ከፍተኛ የሆነውን 95.05 ብር የመሸጫ ዋጋ ይፋ አድርጓል። ጠቅላይ ሚኒስትሩ እኛ ያልነው በጥቁር ገበያውና በዋናው ገበያ መካከል ያለው ልዩነት ጉልህ መሆን የለበትም ነው እንጂ እናንተ ወይም ባንኮች 70 ስትገቡ እነሱ ወይም ጥቁር ገበያው ደግሞ 130 ከገቡ ምን ለውጥ ይፈጥራል? ይሄ ንግግር ይፈልጋል፣ በቂ አይደለም፣ የተሰራው ስራ የጥቁር ገበያን የሚቀይር አካሄድ መከተል አለብን ሲሉ በአጽንኦት ተናግሯል። ኢትዮጵያ ተግባራዊ ማድረግ የጀመረችው የገበያ ላይ የተመሰረተ የውጭ ምንዛሪ ተመን መንግስት ተግባራዊ ያደረገው የማክሮ ኢኮኖሚ ማሻሻያ ፕሮግራም አካል ነው። ባለፈው ሰኞ ተግባራዊ መደረግ ለጀመረው ፖሊሲ ማሻሻያ ትግበራ የሚውል 3.5 ቢሊዮን ዶላር ከዓለም አቀፍ የፋይናንስ ተቋማትና ወዳጅ ሀገራት በድጋፍና በሌሎች አማራጮች መገኘቱን የኢትዮጵያ ብሔራዊ ባንክ አስታውቆ ነበር።